አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀያቱ ሳባ ቻናል ተከታታዮች፣ ዛሬ ይዘንላችሁ የቀረብነው ቡኻሪና ሙስሊም የዘገቡት አጠር ያለ ታሪክ ነው። አብራችሁን ቆዩ። ሐኪም ኢብኑ ሂዛም ረዲየላሁ አንሁ እንዲህ ሲሉ አስተላልፈዋል። በአንድ ወቅት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሆነ ነገር ጠየኳቸው፣ ሰጡኝ። ደግሜ ጠየኳቸው፣ ሰጡኝ። እንደገና ጠየኳቸው፣ አሁንም ሰጡኝ። ከዚያም እንዲህ አሉ። ሐኪም ሆይ፣ ይህ ገንዘብ ጣፋጭና አረንጓዴ ነው። ቸር በሆነች ነፍስ የያዘው ሰው በረካ ይሆንለታል። በጉጉትና በስስት የያዘ ደግሞ በረከትን ያጣበታል። እየበላ እንደማይጠግብ ይሆናል። ከላይ የትም የምትሆን ሰጭ እጅ በታች ከምትሆን ተቀባይ እጅ በላጭ ናት። ሐኪም ትረካቸውን በመቀጠል እንዲህ አሉ። የአላህ መልእክተኛ ሆይ፣ በዚያ በእውነት በላኩ አምላክ እምላለሁ፣ ከእንግዲህ ይህችን ዓለም በሞት እስክለይ ድረስ ከእርሶ በኋላ ማንንም ምንም ነገር ላለመለመን ወስኛለሁ። አቡበከር ሐኪምን አንዳች ነገር ሊሰጧቸው ይጠሯቸው ነበር። ሐኪም ግን ከአቡበከር ምንም ነገር መቀበልን አይፈቅዱም። ከዚያም ዑመር ሊሰጧቸው ጠሯቸው፣ እሳቸው ግን ሊቀበሉ አልፈቀዱም። ዑመርም እንዲህ አሉ፣ ሙስሊም ሆይ፣ በሐኪም ጉዳይ ምስክሬ ሁኑ። አላህ ከዚህ የምርኮ ገንዘብ የመደበለትን ድርሻውን ሰጥቼው ለመቀበል አልፈቅድ ብሏል። ሐኪም እስከ ሞቱበት ዕለት ድረስ ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ ማንንም ለምነው አያውቁም። ቡኻሪና ሙስሊም እንደዘገቡት።